የባህል መድረክ።
በኵሉ ፍሡሕ ዘቦቱ አባላቲሁ ኵሎሙ አምጣነ ትረክብ ነፍስ ሥምረታ ወሥጋሁ። መሰረቱ ቅዱስ ያሬድ ነው። ቅኔው በያሬድ ታሪክ ብቻ አይደለም፣ በሐሳቡ ጭምር ላይ ነው ያልኳችሁ ለዚያ ነው።
ጤና ይስጥልን አድማጮቻችን። በቅርቡ በጀርመን ክሮምበርግ ከተማ በተዘጋጀ ዝክረ ቅዱስ ያሬድ መርሃ ግብር ላይ ከቀረበ መንፈሳዊ ቅኔ የቀነጨብነውን ነበር ያሰማናችሁ። የዛሬው የባህል መሰናዷችንም በዚሁ ርዕሰ ጉዳይ ዙሪያ ያተኮረ ይሆናል። ሊቀ ሊቃውንት ማህሌታዊው ቅዱስ ያሬድ የቤተ ክህነት ዜማን በጽሑፍ ለመጀመሪያ ጊዜ ያቀናበረ፣ ልዩ ልዩ የሃይማኖት ጥናቶችን ያካሄደ ደራሲ፣ ገጣሚ፣ ባለቅኔና ጸሐፊ ጭምር ነው። በዚህ አስደናቂ ስጦታውና ለኢትዮጵያ ሙዚቃ የዜማ ቅንብር ፈር መቅደድ ላበረከተው ድንቅ አስተዋጽኦም ሊቁ ዛሬም ድረስ በመንፈሳዊ ስራዎቹ ዕለት በዕለት ሲዘከር ይኖራል። ሕገ ኦሪት የተነገረባትና መስዋዕተ ኦሪት የተሰዋባት ጥንታዊቷ የክርስትና የሃይማኖት መሰረት፣ የመንግስት አስተዳደር መቀመጫ፣ የስነ ጽሁፍ፣ የስነ ስዕል፣ የስነ ህንፃና የስነ ጥበባት ታሪክ መፍለቂያ በሆነችው የአክሱም ከተማ ከክርስቶስ ልደት በኋላ በ505 ዓ.ም የተወለደው ቅዱስ ያሬድ በ7 ዓመቱ ወላጅ አባቱን በሞት ከተነጠቀ በኋላ እናቱ የአክሱም ገበዝ ለነበረው ለአጎቱ ለጌዶን እያስተማረ እንዲያሳድገው በአደራ እንደሰጠችው የታሪክ ድርሳኑ ይገልጻል። ብላቴናው ያሬድ ከአጎቱ ዘንድ ጸሎትና መዝሙረ ዳዊትን እየደገመ በሚማርበት ወቅት አጎቱ በደንብ እየተቆጣጠረ ሲሳሳትም አንዳንዴ እየገሰጸና እየገረፈ ለማድረቅ በሚያደርገው ጥረት ትዕግስቱን ያጣው ያሬድ ማይኪራህ ወደምትባል የቀዳማዊ ምኒልክ የመቃብር ቦታ ሄዶ በስደት መደበቁንም ነው አውደ ታሪኩ የሚነግረን። በዚህ መሃል ነው እንግዲህ ዛሬ የጥበበኞች አባት ሊቀ ሊቃውንት የተባለበትን የክብር ስም ለማግኘት የበቃበት አንድ ድንቅ ገጠመኝ በሕይወቱ የተከሰተው። ቅዱስ ያሬድ በጉዞ ወቅት ድካም ተጫጭኖት መንገድ ዳር ከሚገኝ የዛፍ ጥላ ስር ተጠግቶ ያርፋል። በድንገትም አንድ ትል ዛፍ ላይ ወጥቶ ፍሬውን ለመብላት ስድስት ጊዜ ሲወጣና ሲወድቅ ከቆየ በኋላ በሰባተኛው ሙከራ ከዛፉ ላይ ወጥቶ ፍሬውን ሲመገብ ማስተዋሉ አእምሮ እንዲለወጥና በጸጸት ፈጥኖ ከጥፋቱ እንዲመለስ እንደረዳው ይነገራል። ያ ትንሽ ትል ተስፋ ሳይቆርጥ ዛፉ ላይ ለመውጣት ከዓላማው ሳይናወጥ እየወደቀና እየተነሳ ባደረገው ትጋትና ተደጋጋሚ ጥረት የኋላ ኋላ ያሰበው እንደተፈጸመለት ተመልክቶም ሰውነቴ ሆይ ግርፋትን ለምን አትታገሽም? መከራንስ ለምን አትቀበይም? ብሎ ሕሊናውን ከመከረና ከገሰጸ በኋላ ወደ መምህሩና አሳዳጊው አጎቱ ጌዴዎን ተመልሶ አባቴ ሆይ ይቅርታ አድርግልኝ፣ እንደ ቀድሞ ማስተምረኝ ብሎት በዛው በአክሱም ትምህርቱን በትጋት ሊከታተል ችሏል። በሊቁ ቅዱስ ያሬድ ሰብዕና ዙሪያ በተለያዩ አውደ ጥበቦችና የሃይማኖት ድርሳናት የሰፈሩ ታሪኮች እንደሚገልጹት ወደ አክሱም ጽዮን ቤተ ክርስቲያን አዘውትሮ በመሄድ ጥበብንና እውቀትን እንዲቸረው ፈጣሪውን አጥብቆ ይለምን ስለነበር ፈጣሪውም ይህንን ልመናውን ሰምቶ ህዳር 6 ቀን በ527 ዓ.ም ኋላ ላይ በሰማያዊ ጸጋ ታግዞ ፈጥሯቸዋል የሚባሉት በግዕዝ በዕዝልና በአራራይ ዜማ የተመሰሉ ሶስት አዕዋፋትን ከኤዶም ገነት ወደ እርሱ መላኩንና እሱም በአካል ተነጥቆ ቅዱሳን መላእክት በዜማ በማህሌትና በቅኔ ፈጣሪን በሚያመሰግኑባት ሰማያዊት ኢየሩሳሌም ማህሌትን ጠንቅቆ እንደተማረ ይተርካሉ። በማግስቱም ወደ ቀድሞ ቦታው ከተመለሰ በኋላ አክሱም ከተማ በምትገኘው ጽዮን ቤተ ክርስቲያን ገብቶ ድምፁን ከፍ በማድረግ ዓለም ሳይፈጠር ለነበረና ዓለምን አሳልፎ ለዘላለም ለሚኖር ለአብ ምስጋና ይገባል፣ ለወልድም ለመንፈስ ቅዱስም ምስጋና ይገባል የሚል የሰማያዊ ዜማ ምስጋናውን ማቅረቡንና ይኸው ለመጀመሪያ ጊዜ ጣዕመ ዜማውን ያሰማበት እንዲሁም ጥበብና ጸጋ ከፈጣሪ ተገልጦለታል የተባለውን ቦታ ሙራደ ቃል ወይም የቃል መውረጃ እየተባለ እንደሚጠራ ዜማዋም ከሰማይ የወረደች መሆኗን ለማመልከት አርያም ማለትም ከመላእክት ወይም ከሰማይ የተገኘች በማለት እንደሰየማት ነው ሃይማኖታዊ ድርሳናትና ልዩ ልዩ ጥናቶች የሚያብራሩት። ቅዱስ ያሬድ በግዕዝ በዕዝልና በአራራይ ዜማውን እያሰማ እግዚአብሔርን ማመስገኑን ቀጠለ። በዚህም የሰውን ልጅ ወደ መንፈሳዊው ዓለም የሚስቡና ካህናትና ምዕመናንንም በዓይነ ሕሊናቸው ከፈጣሪያቸው ጋር የሚያስተያዩና የሚያገናኙ ጊዜ የማይሽራቸው ረቂቅ መንፈሳዊ የቤተ ክህነት የምስጋና የዜማ ስልቶችን አቀናብሮ ለትውልድ አሳልፏል። ከዚህ ሌላ ቅዱስ ያሬድን ብቸኛ የግዕዝ ስነ ጽሑፍ መስራች አድርጎ ለማየት በቂ ምክንያት አለን ሲሉ ፕሮፌሰር ጌታቸው ኃይሌም በ1999 ዓ.ም የቅዱስ ያሬድ ታሪክና የግዕዝ ስነ ጽሑፍ በሚል ርዕስ ለንባብ ባበቁት ጥናታቸው የጠቢቡን ሊቅነት አረጋግጠዋል። ከ540 እስከ 560 በነበሩት ዘመናትም ከቅዱስ መጽሐፍት የወሰዳቸውን ልዩ ልዩ ርዕሰ ጉዳዮች በፈርጅ በፈርጁ እየለየ በድርሰት ስራዎቹ እንደ ፈርጥ ተጠቅሞባቸዋል ሲሉም ምሁሩ ይገልጻሉ። እነዚሁ ከብሉያት፣ ከሐዲሳት፣ ከሊቃውንት እየጠቀሰ ያዘጋጃቸው መንፈሳዊ ይዘት ያላቸው አምስቱ የዜማ መጽሐፍት ወይም ድርሰቶቹ መጽሐፈ ድጓ፣ ጾመ ድጓ፣ ዝማሬ፣ መስዋዕትና ምዕራፍ በመባል ይታወቃሉ።
በሰማያት የሰማሁት የመላእክት ዜማ፣ በሰማያት የሰማሁት የመላእክት ዜማ።
በጀርመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የክሮንበርግ ደብረ ኃይል ቅዱስ ኡራኤል ወቅዱስ ያሬድ ደብር ከግንቦት 9 እስከ 11 2011 ዓ.ም ለሁለተኛ ጊዜ ባዘጋጀው ዝክረ ቅዱስ ያሬድ መርሃ ግብር ከመላው አውሮፓና ከኢትዮጵያ ጭምር በመጡ ሊቃውንተ ቤተ ክርስቲያን በርዕሰ ሊቃውንት ቅዱስ ያሬድ ሕይወትና ሰማያዊ የጥበብ ጸጋዎቹ ዙሪያ ልዩ ልዩ ጥናታዊ መረጃዎች፣ ያሬዳዊ ዜማዎች፣ ቅኔዎችና ልዩ ልዩ ዝግጅቶች ቀርበዋል። በክሮንበርግ የደብረ ኃይል ቅዱስ ኡራኤል ወቅዱስ ያሬድ ቤተ ክርስቲያንና በካልስረወ የአቡነ ተክለ ሃይማኖት ደብር አስተዳዳሪ የሆኑት መልአከ ስብሐት ተክሌ ሲራክ ለኢትዮጵያ ኦርቶዶክስ እምነትም ይሁን ለዓለም ታላላቅ ተግባራትን ያከናወነው ሊቁ ያሬድ ከሰማያዊ ጸጋ የተቸራቸው ረቂቅ ዘመን ተሻጋሪ የዜማ ድርሰቶቹና የሃይማኖት ድርሳኖቹ ዛሬም ለቤተ ክህነት በእያንዳንዷ ዕለት ከፍተኛ አገልግሎት እያበረከቱ ቢገኙም እሱ ግን ተገቢውን ክብር ሳያገኝ ቆይቷል ያሉት።
ቅዱስ ያሬድ የማይከበርበት ቀን የለም። ቤተክርስቲያኒቱ የምትጠቀምበት ዜማ ሁሉ የቅዱስ ያሬድ ነው። ሌሎቹ ከሱ በኋላ የተነሱ የደረሷቸው ድርሰቶች የቅዱስ ያሬድ ናቸው። ለምሳሌ ያህል አባ ጊዮርጊስ ዘጋስጫን ብናነሳ ሰዓታትን ደርሷል። አባ ጊዮርጊስ ዘጋስጫ ሰዓታትን ሲደርስ ከአባቱ ከቅዱስ ያሬድ ያገኘውን ያንን ዜማ ይዞ ነው። እንደውም አንዳንዶቹ ቅዱስ ያሬድን እንደ ዘማሪም ብቻ የሚያዩ አሉ። ቅዱስ ያሬድ ጻድቅ ነው፣ መናኝ ነው። እያዜመ ንጉሥ አፄ ገብረ መስቀል በጦር እስከሚወጋው ድረስ፣ ደሙ እስከሚፈስ ድረስ የታገሰ፣ ሰማዕትነትን የተቀበለ ማለት ነው። እንደ ጻድቃን በዱር በገዳም ውስጥ የኖረ ጻድቅ መናኝ፣ ጸሎት ሰሚ፣ ስዕለት ሰሚ ነው ቅዱስ ያሬድ። በተለይ ደግሞ በቦታው ደብረ ሐዊ በሚባለው በሰሜን ተራራ አካባቢ በሚገኘው ገዳሙ ሄዶ ሱባኤ የያዘ፣ በዛ ቦታ ተቀምጦ የቅዱስ ያሬድ ዜማ በትክክል ይሰማዋል። ቅዱስ ያሬድ ተሰውሯል፣ አልሞተም። ስለዚህ ቅዱስ ያሬድ አሁንም እየዘመረ ነው ያለው። ብንችልስ ለነዚህ ለነጮቹም ጭምር፣ በውጭ ዓለም ለሚኖሩት ጭምር አስተምረን አሳውቀን የቅዱስ ያሬድን ክብር እነሱም ጭምር እንዲገልጹ ማድረግ ይገባናል ማለት ነው።
በጀርመን በየዓመቱ የሚከበረው ዝክረ ቅዱስ ያሬድ መርሃ ግብር በውጭ የተወለዱ ሕፃናት ሃይማኖታቸውን፣ ባህላቸውንና ቋንቋቸውን ጠብቀው እንዲኖሩ ከፍተኛ ጠቀሜታ ይኖረዋል ሲሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢዋ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ ገልጸዋል። ማህሌታዊው ቅዱስ ያሬድ አምላካዊ ጸጋውን ተጠቅሞ ያበረከተው ዜማ በኢትዮጵያ የኦርቶዶክስ አማንያን ብቻ ሳይሆን በመላው የኢትዮጵያ ሕዝብና በዓለም ማህበረሰብ ጭምር ሁሌም ሲዘከር የሚኖር ነው ሲሉም ሊቀ ጳጳሱ ተናግረዋል።
መቼም ቅዱስ ያሬድ ለሀገሪቱም ለቤተክርስቲያናችንም ከፍተኛ የሆነ አስተዋጽኦ ያደረገ ጻድቅ ቅዱስ ነው። ቤተክርስቲያናችንን ስናስብ ከቅዱስ ያሬድ ለይተን ማሰብ ያስቸግራል። በተለይ ቅዳሴውም፣ ማህሌቱም፣ ሌላውም አገልግሎት ሁሉ ከቅዱስ ያሬድ ውጪ የማይታሰብ ነው እና ቀጣዩ ትውልድ እንዲያውቀው እንዲረዳው ለማድረግ ነው። በተለይ እያደጉ ላሉ ወጣቶች ይህንን የቅዱስ ያሬድን ዜማ በተመለከተ በሚገባ እንዲያውቁት ለማድረግ፣ በተለየ በኢትዮጵያዊ ባህል እንዲያድጉ በጎ ሚና ይኖረዋል ብዬ ነው ተስፋ የማደርገው።
ኢትዮጵያ በዘመናዊ የሙዚቃ ቅንብር አምስት ድምፅ ማለትም pentatonic scale መጠቀሟ ቢታወቅም ልዩ የሚያደርገው ባህሪ በዚሁ በአምስቱ ድምፅ ውስጥ ትዝታ፣ ባቲ፣ አንቺሆዬና አምባሰል የተሰኙ አራት ቅኝቶችን በዋናነት እንደምትጠቀምባቸው ነው የሙዚቃ ሊቃውንት የሚያስረዱት። በተለይም ደግሞ በቤተ ክህነት ዜማ በግዕዝ፣ እዝልና አራራይ በሚቀርቡት የቅዱስ ያሬድ ስራዎች ውስጥም ሶስቱ ማለትም ትዝታ፣ አንቺሆዬና አልፎ አልፎም በባቲ ደረጃ የዜማ ቅኝቶች መቅረባቸው ተወራራሽነታቸውን ያመለክታል ሲሉ አንዳንድ ጥናቶች ይጠቁማሉ። በጀርመኑ የዝክረ ቅዱስ ያሬድ ዓመታዊ መርሃ ግብር ከቀረቡ ልዩ ልዩ ጥናቶች መካከል ደግሞ የቤተ ክርስቲያን የአማርኛ መዝሙራት ያሬዳዊ ይዘታቸውን እየጠበቁ ነው ወይስ ፈርስተዋል በሚል ርዕስ የማኅበረ ቅዱሳን በተለያዩ ጊዜያት ያካሄደውን ጥልቅ ምርምር መነሻ አድርገው ለዝግጅቱ ታዳሚዎች የመወያያ ነጥብ ያቀረቡት በጀርመን ብሬመን የቅዱስ እስጢፋኖስ ደብር አስተዳዳሪና በጎቲንገን ዩኒቨርሲቲ የኢኮኖሚክስ መምህር እንዲሁም የድህረ ምረቃ ተመራማሪ የሆኑት ቀሲስ ዶክተር ሙሉ ዓለም ያብባል አንዱ ናቸው። የአማርኛ መዝሙራት ቀደምት ያሬዳዊ ይዘታቸውን ስተው ከዘመናዊ ሙዚቃ፣ የሰርግ፣ የጭፈራና አልፎ አልፎም የሙሾ ዜማ ጋር እየተወራረሱ መሄዳቸው በቤተ ክርስቲያኒቱ ጥንታዊ ሃይማኖታዊ እሴት ላይ የተደቀነ ከፍተኛ አደጋና የባህል ወረራ ነው ሲሉም ይገልጻሉ።
እኔ ያጠናሁት አሁን እየተዘመሩ ያሉ ቤተክርስቲያን ውስጥ ያሉ ዜማዎች በተለይ ከቅዱስ ያሬድ ዜማ የወጡበት አጋጣሚ አለ። ያሬድን የማይመስሉበት ቀጥታ ከውጭ የሚቀዱበት አለ። ያ ደግሞ የራሷ የሆነ ዜማ ያላት ቤተክርስቲያን ከውጭ የዜማ ቅኝት መዋሱ የሚያመጣውን ቀውስ የሚያመጣውን ተፋልሶ የሚያሳይ ጥናት ነው በብዛት እኔ የማቀርበው። ያሬዳዊ
ይህንን በምሳሌ ሊገልጹልን ይችላሉ?
ባጭሩ ከዘፈን ይወሰዳል። ሀመል ማል ሀመል ማል ሀመል ማለ ወርቅ የሚል መዝሙር ቤተክርስቲያን ውስጥ ገብቶ ይዘመራል። ይሄ ግን ዓለምሽ ዛሬ ነው ዛሬ ከሚለው ዘፈን የተወሰደ ነው። እንዲህ አይነት ከዘፈን ተወስደው ግን በከበሮ ሲመቱ መዝሙር መስለው ቤተክርስቲያን ውስጥ ይገባሉ። በጣም ከበቂ በላይ የሆነ ሀብት ያላትን ቤተክርስቲያን ከውጭ ዜማ ገብቶ ሲያደበላልቀው ቤተክርስቲያኒቱ መለያዋን መታወቂያዋን ልታጣ ትችላለች።
ግጥሙንም ነው ዜማው
ግጥሙንም ዜማው ግጥሙም እንዲሁ ያሬዳዊነቱን መግለጽ ትቶ እንዘምራለን ስትናፍቀን አይነት አገላለጽ ኦርቶዶክሳዊ አይደለም። ኦርቶዶክሳዊ የሚዘምረው እግዚአብሔር ሲናፍቀው አይደለም። እግዚአብሔር የሆነ ጊዜ የሚናፍቀው የሆነ ጊዜ የሚረሳው አይደለም። ለአምላኩ ሁል ጊዜ ይዘምራል።
መልአከ አርያም ዳዊት ከፍ ያለው በጀርመን ኑረምበርግ የጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ ናቸው። የቅዱስ ያሬድ ሰብዕና፣ ተአምራት፣ ሃይማኖታዊ አገልግሎትና መንፈሳዊ የዜማ ስልቶቹ በተዘከሩበት የክሮንበርጉ መርሃ ግብር ቅዱስ ያሬድና ቅኔ የተሰኘ ጥናት አቅርበዋል። ለኢትዮጵያ የቅኔ እድገትና ጅማሮ አንዱ መሰረት ማህሌታዊው ቅዱስ ያሬድ ነው ያሉት እኚሁ የሃይማኖት ሊቅ በያሬድ መንፈሳዊ የዜማ ቅኝቶችና የሃይማኖት መጽሐፍት ተመርኩዘው በተጻፉ ግጥሞች ላይ ጥናት ያካሄዱ አንዳንድ የግብፅና የውጭ ተመራማሪዎች በረቂቅ ሰማያዊ ቅኔ ጥበቡ ተገርመው እንዲህ ያለ ጥበብስ ከኢትዮጵያውያን አይመነጭም፣ ምናልባት ከሶሪያ ወይም ከሌላ ሀገር የተቀዳ ወይም የተኮረጀ ሊሆን ይችላል የሚል ተጨባጭነት የሌለውና የተዛባ መላምት በማቅረብ ታሪካችንን የመቀማት ሴራ እንደሚያደርጉ በማውሳት ጉዳዩ ልዩ ጥንቃቄ እንዲሰጠው መክረዋል።
የውጭ ሰዎች ቅኔንም ለማጥናት ሞክረዋል። በተለይም ሙራድ ካሚል የሚባል ግብፃዊ ጥናት አድርጓል። እሱ ግን ያጠናው ቅኔውን ውስጡን ባህሪውን ሳይሆን ዜማ ልኩን ወይም ምጣኔውን ነው ለማጥናት የሞከረው እና ይህ ሰው ወደ 120 ከዚያ በላይ ቅኔዎች ሰብስቦ እነሱን ምጣኔያቸውን አጥንቷል። በመጨረሻ ላይ በእውነት ይሄ ቅኔ የኢትዮጵያ mentality ነው ወይ ያፈለቀው ይልና ነገር ግን ይህን ለመመለስ ቀላል አይሆንም። ምናልባት ከኮፕቶች ላይ ወደ ከግብፃውያን ወደ ሀገራቸው ወስደውት እንደ ሰዓታትን የግብፃውያን ሰዓታት አለ። በዚያ ሰዓታት መልክ ግን ሌላ እና አባ ጊዮርጊስ ዘጋስጫ ደርሰዋል። እንደዚህ ሁሉ ቅኔንም እንደዚህ ከሌላ የወሰዱት ይሆን ወይ ይልና ከግብፃውያን እንዳይሆን የእሱ ምስክር የለውም። ግብፃውያን ያላቸው ሁለት አይነት ግጥሞች ናቸው ይላል ራሱ እና ይሄ እንዳይሆን የእሱ ነው። ነገር ግን ምናልባት ከሶሪያም ጋር ግንኙነት ስለነበረ ከዚያ ሊሆን ይችላል ብሎ ከኢትዮጵያ ለማውጣት ይሞክራል። ስለዚህ ባይኖር እንኳን ከኢትዮጵያ አልፈለቀም የሚል መረጃ እንኳን ሳይኖረው ከኢትዮጵያ ለማውጣት ይሞክራል እና ይህንን ትውልዱ በዚህ ቁጭት ሊኖረውና ቅኔንም እየተማረ ለእንደዚህ አይነቱም ምላሽ ለመስጠት መነሳት ያስፈልገዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢዋ ሀገረ ስብከት ምክትል ዋና ስራ አስኪያጅና በፍራንክፈርት የምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን አስተዳዳሪ መልአከ መዊ ቀሲስ ልሳን ወርቅ ውቤ በጀርመን የተጀመረው የታላቁ ሊቅ ቅዱስ ያሬድ ዝክር በመላው ዓለም ተጠናክሮ ሊቀጥል ይገባዋል ያሉት፣ ይህ ደግሞ አንድም ለዓለም ትሩፋት የሆኑት ጥንታዊ የቤተ ክርስቲያኒቱ ታሪኮች ተጠብቀው እንዲኖሩ ለማድረግ የሚያስችል ሲሆን፣ በሌላ በኩልም በውጭ የሚኖሩ ኢትዮጵያውያንና ልጆቻቸው እምነታቸውንና ባህላቸውን ጠብቀው እንዲኖሩ ከማድረግ አኳያ የጎላ ጠቀሜታ ይኖረዋል ያሉት። ከልጆቻቸው ጋር በመሰናዶ ላይ የታደሙ ምዕመናንም ከቀረቡት ልዩ ልዩ ጥናቶች ከፍተኛ ግንዛቤን መጨበጣቸውንና በውጭ ተወልደው ለሚያድጉ ሕጻናትም የእንዲህ አይነቱ መርሃ ግብር መጠናከር ከፍተኛ ጠቀሜታ እንዳለው ነው የገለጹልን።
ገነት ዘውዴ ይባላለሁ። እንግዲህ ያው ጠቀሜታው ሊቁን የምንዘክርበት ብሎም ደግሞ በተለይ አሁን ለልጆቻችን ለሚቀጥለው ትውልድ ታሪኩን የምናስተላልፍበት አንደኛው መንገድ ነው እና ያው ዝማሬውን ቅዳሴውን እያወቁ ያድጋሉ ማለት ነው እና ለምሳሌ ማህሌት ይቆማል፣ ወረቡ ምኑ ይሄ ሁሉ የቅዱስ ያሬድ እሱ የደረሰው ደራሲ ነው። እሱ የደረሰውን ልጆቹ እያወቁ ከዛ ለወደፊት ለትውልድ ይተላለፋል።
የክሮንበርግ ደብረ ኃይል ቅዱስ ዑራኤል ወቅዱስ ያሬድ ደብር አባል የሆነው ወጣት ፋሲል ጥላሁን በተለይም ሕፃናትን ቤተ ክርስቲያን ውስጥ በሚደረጉ ዝግጅቶች ውስጥ ያላቸውን ተሳትፎ ለማሳደግና በመልካም ስነ ምግባር ታንጸው እንዲያድጉ ለማድረግ እንደ ስካይፒ ባሉ የማህበራዊ መገናኛ ዘዴዎች ጭምር የማስተማሪያ ዘዴዎች ተቀይሰው ውጤት ማምጣታቸውን ነግሮናል።
በተለይም ደግሞ በደብራችን ያሉትን አስተዳዳሪ ከቅዱስ ያሬድ ጋር ያላቸው የድጓው መምህርም ስለሆኑ በዛ ምክንያት ልጆችም ዛሬ እየተማሩ ነው። እንደ እግዚአብሔር ፍቃድ እንግዲህ ከቅርብ ጊዜ በኋላም ደግሞ ዲያቆናቶች የሚሆኑ ልጆች ፈርተዋልና ቅዱስ ያሬድም ታሪክ በብዛት ያሉት ህጻናቶች ያውቃሉ፣ እየተማሩም ነው። ትምህርት ተዘጋጅቶላቸው በአካል እንደዚሁም ደግሞ በስካይፒ በሳምንቱ ሁለቴ ውስጥ የቅዳሴ ትምህርትና የቃል ትምህርት ይማራሉ።
በሰማያት የሰማሁት የመላእክት ዜማ በሰማያት።
የኢትዮጵያዊው የዜማና የቅኔ ሊቅ ቅዱስ ያሬድ ዝክር ከጀርመን ሌላ በተወለደባት አክሱም ከተማም በተለያዩ መርሃ ግብሮች መከበሩ ይታወሳል። ከመላው አገሪቱ የዜማና የቅኔ ሊቃውንት፣ የታሪክ ምሁራንና በርካታ ምዕመናን በታደሙበት በዚሁ ዝግጅትም በተለይም ሙራደ ቃል በተባለውና ለያሬድ ሰማያዊ ጥበብና እውቀት የተገለጸበት ቦታ ነው ተብሎ በሚታመነው ስፍራ ልዩ ልዩ ዜማና ቅኔዎች የቀረቡ ሲሆን በአክሱም ከተማ ለቅዱስ ያሬድ ሐውልት ለመገንባት የመሰረት ድንጋይ ተቀምጧል። አድማጮቻችን፣ በጀርመን በቅርቡ የተከናወነውን ዝክረ ቅዱስ ያሬድ ልዩ መርሃ ግብር በተመለከተ ያጠናቀርነው ዝግጅት በዚያው በቃ።